መጽሐፈ ኩፋሌ ምዕራፍ 29። በምራቱ ደርሷልና ይሁዳ የሠራው ሥራ ክፉ እንደሆነ አወቀ። በፊቱ ክፉ ሥራን ሠራ። የልጁን እፍረት ገልጧልና እንደ በደለና እንደ ሳተ አወቀ። ስለ ኃጢአቱ በእግዚአብሔር ፊት ያዝን ይለምን ጀመር። ፈጽሞ ለምኗልና አዝኗልምና ኃጢአቱ እንዲሰረይለት በሕልም ነገርነው። ከዚህ በኋላ ኃጢአት አልሠራም። ከኃጢአቱና ከስሕተቱ ተመልሷልና ኃጢአቱ ተሰረየለት። በአምላካችን ፊት ጽኑ በደል ነውና እንዲህ የሚያደርግን ሰው ሁሉ በምራቱም የሚደርስን ሰው ሁሉ በእርሱ ይጠፋ ዘንድ በእሳት አቃጥለው ይግደሉት። በእነርሱ ኃጢአት በደል ሆኗልና ስለዚህ ነገር በእሳት ያቃጥሏቸው። አንተም የእስራኤልን ልጆች እዘዛቸው፣ በመካከላቸው ኃጢአት በደል አይሁን። በምራቱና በአማቱ የሚደርስ ሰው ሁሉ በደልን አድርጓልና በእርሷ የደረሰውን ሰው በእሳት አቃጥለው ይግደሉት፣ ሴቲቱንም ይግደሏት። ቁጣውም መቅሰፍቱም ከእስራኤል ይርቃል። ለይሁዳም ሁለቱ ሁሉ ልጆቹ እንዳልደረሱባት ነገርነው። ስለዚህ ነገር ልጁ ለሌላ ነገድ ሆነ። በየዋህነት ሄዷልና ፍርድንም መርምሯልና ልጆቹ አልጠፉም። አብርሃም ለልጆቹ ያዘዛቸውን ፍርድ ወዷልና ይሁዳ በእሳት ያቃጥሏት ዘንድ ወደደ። በ45ኛው ኢዮቤልዩ በሦስተኛው ሱባኤ በመጀመሪያው ዓመት በአገሩ ሁሉ ድርቅ ይመጣ ጀመር። ዝናብም በምድር መዝነቡን ተወ። ምን ምን የሚዘንብ ዝናብ አልነበረም። በምድር ድርቅ ሆነ። በግብፅ አገር ግን ምግባቸውን ይሰጣቸው ዘንድ ዮሴፍ የሰበሰበው እህል ነበረ። አዝመራ በሆነበት በሰባቱ ዓመት ዮሴፍ የግብፅን እህል ሰብስቦ አኑሮ ነበርና ምግባቸውን ይሰጣቸው ዘንድ የግብፅ ሰዎች ወደ ዮሴፍ መጡ። የመጀመሪያው ዓመት ስንዴ ያለበትን ጎተራ ከፍቶ በግብፅ ላሉ አሕዛብ በወርቅ ሸመተላቸው። ያዕቆብም በግብፅ እህል እንዳለ ሰማ። ከግብፅ እህል ሸምተው ያመጡለት ዘንድ 10ሩን ልጆቹን ላከ። ብንያምን ግን አልሰደደውም። ወደ ግብፅ ከሚሄድ ነጋዴ ጋር ደረሱ። ዮሴፍ አወቃቸው፣ እነርሱ ግን አላወቁትም። ከእነርሱም ጋር ተነጋገረ። እናንተ ጉበኞች አይደላችሁምን ብሎ ጠየቃቸው። የአገሩንም መግቢያ ትሰልሉ ዘንድ መጣችሁ ብሎ አሰራቸው። ከዚህ በኋላ ፈታቸው። ስምዖንን ብቻ አስቀረ። ዘጠኙን ወንድሞቹን በአቅማዳቸው ስንዴን ሞልቶ ሰደዳቸው። ወርቃቸውንም በአቅማዳቸው ጨመረላቸው። እነርሱ ግን አላወቁም። አባታቸው በሕይወት እንዳለ ታናሽ ወንድማቸውም እንዳለ ነግረውታልና ታናሽ ወንድማቸውን ያመጡት ዘንድ አዘዛቸው። ከግብፅ አገር ወጥተው ወደ ከነዓን አገር ደረሱ። ያገኛቸውን ነገር ሁሉ የአገሩ ገዥ ከእነርሱ ጋር ጭንቅ ነገርን እንደተናገረ ለአባታቸው ነገሩት። ብንያምን እስኪያመጡ ድረስ ስምዖንንም መያዣ አድርጎ እንዳስቀረው ለአባታቸው ነገሩት። ያዕቆብም የወላድ መካን አደረጋችሁኝ፣ ዮሴፍ የለ፣ ስምዖን የለ፣ ብንያምንም ትወስዱብኝ ነውን? ክፋታችሁ በእኔ ደረሰ። ልጄ ከእናንተ ጋር አይሄድም፣ ልጄ ከእናንተ ጋር አይሄድም። በመንገድ ቢታመም ይሞትብኛል። እናታቸው ሁለት ልጆች ወልዳ ነበርና አንዱ ሞተ። ይህንንም ትወስዱብኝ ነውን? በመንገድ ታሞ ቢሞት ያረጀ ሰውነቴን በሐዘን ወደ መቃብር ታወርዳላችሁ አላቸው። ወርቃቸው ሁሉ ተቋጥሮ እንደተመለሰ አይቷልና ስለዚህ ነገር እርሱን መስደድ ፈራ። ራቡም በከነዓን ፈጽሞ ጸና። ከግብፅ ሰዎች ዮሴፍ ብዙ እህልን እንዲሰበስብ ዮሴፍን ካዩት ጀምሮ ብዙ ሰዎች ምግብ ሊሆን እህላቸውን ሰብስበዋልና ከግብፅ አገር በቀር በአገሩ ሁሉ ራብ ጸና። በጎተራ አኑሮ ራብ ለሚሆንበት ዓመት ይጠብቀው ነበር። የግብፅ ሰዎች ራብ በሆነበት በመጀመሪያው ዓመት ተመገቡት። ያዕቆብም በአገሩ ሁሉ ራብ እጅግ እንደ ጸና ከራቡም መዳን እንደሌለ ባየ ጊዜ ልጆቹን በራብ እንዳንሞት ወደ ግብፅ ሄዳችሁ እህል ሸምታችሁ አምጡልን አላቸው። እነርሱም ታናሽ ወንድማችን ከእኛ ጋር ካልሄደ አንሄድም አሉት። ያዕቆብም ብንያምን ከእነርሱ ጋር ካልሰደደው በራቡ የተነሣ ሁሉም እንዲሞቱ አሰበ። ሮቤልም በእጄ ስጠኝ፣ መልሼ ባላመጣልህ ስለ እርሱ ፋንታ ሁለቱን ልጆቼን ግደላቸው አለው። ከአንተ ጋር አይሄድም፣ ከአንተ ጋር አይሄድም አለው። ይሁዳም ቀርቦ ከእኔ ጋር ስደደው፣ መልሼ ባላመጣልህ በሕይወት በኖርሁበት ዘመን ሁሉ በፊትህ በደለኛ ልሆን አለ። በዚህ ሱባኤ በሁለተኛው ዓመት በ10ኛው ወር መባቻ ከእነርሱ ጋር ሰደደው። ወደ ግብፅ ከሚሄዱ ነጋዴዎች ሁሉ ጋር ሄደው ወደ ግብፅ ደረሱ። እጅ መንሻቸውንም በእጃቸው ያዙ። ይሄውም የያዙት እጅ መንሻ ልባንጃ የሚባል ሽቱ፣ ለውዝ፣ ገውዝ፣ ጠርቤንቶስ የሚባል ሽቱ፣ የማር ወለላ ነው። ወደ ግብፅ ደረሱ። በዮሴፍም ፊት ቆሙ። ወንድሙን ብንያምንም ባየው ጊዜ አወቀው። ትንሽ ወንድማችሁ ይህ ነውን? አላቸው። አዎን ይህ ነው አሉት። ልጄ ሆይ እግዚአብሔር ይጠብቅህ አለው። ወደ ቤቱ ሰደዳቸው። ስምዖንንም አወጣላቸው፣ ግብር አገባላቸው። በእጃቸው ያመጡትንም እጅ መንሻቸውን አቀረቡለት። በፊቱ በሉ። ለሁሉም ፋንታ ፋንታቸውን ሰጣቸው። ከሁሉም ፋንታ ይልቅ የብንያም ፋንታ ሰባት እጅ በለጠ። በልተው ጠጥተው ሄደው አህዮቻቸው ባሉበት አደሩ።